እጅህ ለምስማር ጎንህ ለጦር ሰጥተህ የፈወስከኝ በዘላለም ፍቅር ቅዱስ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት የበኩራት የአደራ ልጆች፣ በያላችሁበት የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ዛሬ የምንማማርበት የትምህርታችን ርዕስ መንፈሳዊ ሕይወት እንዴት እንምራ፣ መንፈሳዊ ሕይወትን እንዴት እንምራ በሚል ይሆናል። እግዚአብሔር መንፈስ ቅዱስ በነገር ሁሉ ማስተዋልና ጥበብን ያድለን። በመጀመሪያ መንፈሳዊ ማለት ምን ማለት ነው የሚለውን እንመለከታለን። መንፈሳዊ ማለት በሁለት መልኩ ይገለጻል። መንፈስ ሲል ባለቤትነትን የሚያመለክት ቃል ነው። ለምሳሌ መንፈሳዊነት ካል ኢትዮጵያዊ፣ ህንዳዊ ወይም ቻይናዊ እንደምንለው ማለት ነው። አንድ ሰው የመንፈስ ቅዱስን ስራ ሲያደርግና በመንፈስ ቅዱስ ሀሳብ ሲጓዝ መንፈሳዊ ተብሎ ይጠራል። የዓለምን ስራ ሲሰራና ደግሞ በዓለማዊ ሀሳብና ጉዞ እየተጓዘ ከመጣ ደግሞ ዓለማዊ ሰው ተብሎ ይጠራል ማለት ነው። ስለዚህ መንፈስ የሚለው ቃል ሁለት አይነት ሀሳብ አለው። መንፈስ አንደኛው የእግዚአብሔር መንፈስ ነው። በዮሐንስ ወንጌል ምዕራፍ 4 ላይ ተጽፎ እንደምናገኘው እግዚአብሔር መንፈስ ነው፣ የሚሰግዱለትና የሚያመልኩት ደግሞ በመንፈስ ነው። ምክንያቱም እግዚአብሔር መንፈስ ስለሆነ የሚሰገድለትም የሚመለከውም በመንፈስ ነው። ያ ማለት ስጋ አይሰግድም፣ ስጋ አይገዛም ማለት ግን አይደለም። ግን ስጋው እየሰገደ መንፈሱና ሀሳቡ ለእግዚአብሔር ካልተገዛ ለመንፈሳዊው ለአምላክ ለእግዚአብሔር አልተገዛም ማለት ነው። ስለዚህ መንፈስ እግዚአብሔር መንፈስ ነው፣ ቅዱስ መንፈስ ፈጠረኝ ተብሎም ተጽፎ እናገኘዋለን። እግዚአብሔርን መንፈስ ሆኖ ሁለተኛ ደግሞ ቅዱሳን መላእክት መናፍስት ተብለው ይጠራሉ። እግዚአብሔር የፈጠራቸው ቅዱሳን መላእክት መናፍስት ናቸው። እንዲህ ተብሎ ተጽፏል። በዚህ በመጽሐፈ በሐዋርያው ቅዱስ ጳውሎስ መልእክት በዕብራውያን መልእክቱ ላይ እነሆ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ይላል። አገልጋዮቹን መናፍስት የሚያደርግ ተብሎ በሌላ መልኩ ተገልጾ እናገኘዋለን። ቅዱሳን መላእክት መናፍስት ስለሆኑ አይታዩም፣ አይጨበጡም፣ እንደ ሰውም አይደሉም፣ መናፍስት ናቸው። ይሄ ቅዱሳን መናፍስት ወይም ቅዱስ መንፈስ ተብሎ ይጠራል። ሁለተኛው ደግሞ እርኩስ መንፈስ አለ። እርኩስ መንፈስ የምንለው ደግሞ የአጋንንት መንፈስ፣ ሰውን ወደ ተሳሳተ መንገድ የሚመራ እርኩስ የሆነ መንፈስ፣ መልካምነት የማይገኝበት እርኩስ የሆነ መንፈስ፣ እሱ መንፈስ ርኩስ ተብሎ ይጠራል ማለት ነው። እግዚአብሔር የሆኑት ቅዱሳን መናፍስት ሲሆኑ ከእግዚአብሔር ያልሆኑት ደግሞ እርኩሳን መናፍስት ተብለው ይጠራሉ። በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይም ስለ እርኩስ መንፈስ ተገልጾ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ እነሆ እርኩሳን መናፍስትን ታወጧቸው ዘንድ ስልጣን ሰጠኋችሁ ብሎ ለደቀ መዛሙርቱ ስልጣን ሲሰጥ እናገኘዋለን። በእግዚአብሔር መንፈስና ሐሳብ የሚመራ ሰው መንፈሳዊ ተብሎ ይጠራል። ያ መንፈሳዊ ሰው ደግሞ ከእግዚአብሔር ባገኘው የመንፈስ ቅዱስ ስልጣን እርኩስ መንፈስን የማውጣት ስልጣን አለው። ለዚህ ነው ጌታ በርኩሳን መናፍስት ላይ ስልጣን ሰጥቻችኋለሁ የሚለው ማለት ነው። እርኩስ መንፈስ በእኛ ላይ ስልጣን የለውም። ስልጣን እንዲኖረው የምናደርገው እኛ ወደን ፈቅደን የእሱን ሐሳብ ስንከተልና እሱ በእኛ ላይ ስልጣን እንዳለው ስናምን ብቻ ነው። ከዛ ውጭ እርኩሳን መናፍስት እኛን ይቃወሙ ዘንድ ክርስቲያን አንድን በክርስቶስ ያመነ የተጠመቀ የክርስቶስን ስጋና ደም የሚቀበል በየዕለቱ በመንፈሳዊ ሕይወት የሚመላለስን ሰው አንድን ክርስቲያን እርኩሳን መናፍስት መቃወም አይችሉም። ቢቃወም እንኳን ኃይል አያገኝም። ለምን ካላችሁኝ ኃይለኛውን እግዚአብሔርን በልቡ ውስጥ ይዞ ስለሚመላለስ ነው። ለዚህ ነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ቅዱስ ጳውሎስ። የምናሸንፍበት ስልጣን ያለን ቅዱሱን መንፈስ በልባችን ስንይዝ ነው፣ እግዚአብሔርን ስንይዝ ማለት ነው። ለዚህ ነው ቅዱስ ዮሐንስ ሐጺር እርኩሳን መናፍስት ባባረሩኝ ጊዜ፣ ባሸሹኝ ጊዜ፣ አውሬ ባሸሸ ጊዜ ከዛፍ ላይ ወጣሁ፣ ከዛም ወጥቼ ሕይወቴን አተረፍኩ ይላል። ከዛ ሲተረጉመው አውሬ የተባሉት አጋንንት ናቸው። ዛፍ የተባለ ግንድ ደግሞ መድኃኒታችን ኢየሱስ ክርስቶስ ነው። አጋንንት ሲያሸሹን፣ ሲያባሩን፣ በተለያየ ሀሳብ ሲያሳድዱን የምንሸሽበት ወጥተን ነፍሳችንና ሕይወታችን የምናተርፍበት ግንዱ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ ብሎ እንደተናገረ ክርስቶስ ማለት ነው። በወይን ግንዱ በክርስቶስ ስንጠጋ ቅርንጫፋችን፣ እኛ ቅርንጫፎች ስለሆን ቅጠላችንም ቅርንጫፋችንም ያምራል። እሱ ብቻ አይደለም፣ ለፍሬ እንበቃለን። ፍሬ ማፍራት እንችላለን። የትኛው ፍሬ ብሎ ለሚጠይቀኝ ሰው በሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 18 ጀምሮ ስናነብ እነዚያን የመንፈስ ፍሬዎች እናገኛለን። የመንፈስ ፍሬ የምንለው ፍቅር፣ ደስታ፣ ሰላም ተብለው ዘጠኙን የመንፈስ ፍሬዎች ማፍራት እንችላለን። የመንፈስ ፍሬዎችን ለማፍራት ደግሞ ፍሬ እንዲኖር ቅጠሉ ቅርንጫፉ ያስፈልጋል። እኛ ማለት ነው። ቅርንጫፉ ብቻ ሳይሆን ግንዱ ያስፈልጋል። ማን? ኢየሱስ ክርስቶስ። ምክንያቱም ግንዱ ሳይኖረን እኛ ለፍሬ መብቃት አንችልም። ያለ እኔ ምንም ልታደርጉ አትችሉም ብሎ ክርስቶስ ስለነገረን ማለት ነው። ስለዚህ እርኩሳን መናፍስት የሚባሉት እኛ ፍሬ እንዳናፈራ የሚያደርጉን፣ የስጋን ሐሳብ እንድንከተል የሚያደርጉን ናቸው። ይሄንን ስንተው፣ ይሄንን ሐሳብ ስንተው የክርስቶስ እንሆናለን። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉ ተብሎ ተጽፏል። በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 5 ቁጥር 22 ላይ ክፉ መሻቱ ጋር የስጋን መሻት ሰቀሉ፣ መስቀል ላይ እንሰቅለዋለን። ክርስቶስ መስቀሉን የተሸከመው ሊሰቀልበት ነው። እኛ ግን የክርስቶስን መስቀል የምንሸከመው የስጋችንን ሐሳብ፣ ክፉ ፍላጎታችንን፣ ዝሙት፣ ስርቆት፣ ዘረኝነትና መጥፎ የሆኑትን በአጠቃላይ መጥፎ የሆኑትን ሐሳቦች የምንሰቅልበት የክርስቶስ መስቀል ነው። ስለዚህ እያማተብ ወደ ክርስቶስ እንሸሻለን። ስንሸሽ አባታችን አይዟችሁ ብሎ ይከተልናል ማለት ነው። እንግዲህ ይህ ነው መንፈሳዊ ሕይወት የምንለው። እግዚአብሔር ሰውን በመልኩና ባሪያው ፈጠረው፣ ከዛ የሕይወት እስትንፋስንም እፍ አለበት ይላል። አንተ ወይም አንቺ ቆማችሁ ያላችሁት ወይም ያላችሁ ማንነት ከመሬት የተገኘ አፈር የሆነ ስጋ ብቻ አይደለም። ከእግዚአብሔር የተሰጠን መንፈስም እንዳለ መገንዘብ ያስፈልጋል። ያ መንፈስ የእግዚአብሔርን ሐሳብ ይሰራል። ከእግዚአብሔር የተሰጠን ያ መንፈስ የእግዚአብሔርን ሐሳብ ሲሰራ፣ ከስጋ የተገኘው የስጋ ሐሳብ ደግሞ የስጋን ከመሬት የተገኘው ስጋ የስጋን ሐሳብ ሲሰራ በሁለቱ መካከል ግጭት ይገጥማሉ። ትልቅ ሰው የሚባለው አንድ መንፈሳዊ ሰው ሊባል የሚችል ሰው ሰይጣን የማይዋጋው ሰው ሳይሆን የሰይጣንን ውጊያ ድል ማድረግ የሚችል ሰው ማለት ነው እንጂ ሰይጣን የማይዋጋው ሰው ማለት አይደለም። ሰይጣን ካልተዋጋውማ ከሰይጣን ጋር እየኖረ ነው። ለዚህ ቅዱስ ጳውሎስ የስጋን ሐሳብ ትቃወሙ ዘንድ የመንፈስ ቅዱስን ጦር አንሱ ይላል በኤፌሶን መልእክቱ። እሱም የእግዚአብሔር ቃል ነው ይላል። ምንድነው እሱ? ጸሎት ነው። አንድ መንፈሳዊ ሰው እግዚአብሔር ጋር ለመኖር እግዚአብሔርን በጸሎት መጥራት መቻል አለበት። እግዚአብሔርን በጸሎት ካልጠራ፣ ካልሰገደ፣ መልካም የተባሉትን ነገሮች ካላደረገ በእምነት ብቻ የእግዚአብሔር ሊሆን አይችልም። ለምን ካላችሁኝ ሰይጣንም ያምናል፣ ይንቀጠቀጣል። ሰይጣንን ድል የምናደርግበት በመጾም፣ በመጸለይ፣ በመስገድና ለእግዚአብሔር የሆኑትን ነገሮች በማድረግ ነው። እነዚህ በሙሉ አሁን ያልኳቸው ትሕትና፣ ፍቅር፣ ሰላም እነዚህ የእግዚአብሔር ገንዘቦች ናቸው። ትዕቢት፣ ትዝርት፣ ዝሙት የሚባሉት ደግሞ በአጠቃላይ ክፉ ስራ የሆነ ሁሉ የሰይጣን ስራ ነው። የሰይጣንን ስራ ስንተው የእግዚአብሔርን ሐሳብ ስንከተል ያኔ መንፈሳዊ ሰዎች እንባላለን ማለት ነው። እግዚአብሔር እንግዲህ ወደ መንፈሳዊ ሕይወት እንድንመራ ይፈልጋል። እግዚአብሔር ፈጥሮ እኛን በመልካም ገነት ብቻ ሳይሆን ያኖረን መልካሙንም ክፉውንም እንድንመርጥ አድርጎናል። በዚህ ዓለም በሚኖረን የክርስትና ጉዞ ሁለት አይነት መንገዶች አለን። ክርስቲያን በሁለት መንገዶች መካከል የሚኖር ነው። እነሱም እኛ የምንኖርባት ማለት ነው እቺ ምድርና ሰማይ ማለት ነው። እኛ የምንኖረው በምድርም በሰማይም መካከል ነው። በምድርም በሰማይም መካከል የምንኖር እኛ ክርስቲያኖች የምድሩን እንደ ምድራዊው መልካም የሆነውን በመውሰድ የምድርን ጥሩ የሆነውን ፍሬውን በመውሰድ አፈሩን በማራገፍ ወርቁን ለኛ በማድረግ በሰማይ ወዳለው መንገድ መሸጋገር ማለት ነው መንፈሳዊ የሚባለው። ስለዚህ መንፈሳዊ ሰው በፊቱ ሁለት መንገዶች አሉ፣ የሞት መንገድና የጽድቅ መንገድ። ለዚህም ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ሁለት መንገዶች እንዳሉ፣ ጠባብና ሰፊ መንገድ እንዳለ አስረድቶናል። መንገዶቹ በፊታችን ይኑሩ እንጂ መንገዶቹ እንድንሄድ እግዚአብሔር እጃችን ይዞ በዚህ መሄድ አለብህ ብሎ አያስገድደንም። ለምን ካላችሁኝ እግዚአብሔር ነፃ ፈቃድን ስለሰጠን ማለት ነው። ስለዚህ ነፃ ፈቃዳችንን ተጠቅመን ወይ ጠባቡን መንገድ እንመርጣለን ወይ ሰፊውን መንገድ እንመርጣለን። ሰፊው መንገድ ብዙዎች የሚሄዱበት መንገድ ነው። ብዙዎች በህይወታችን ብዙ ጊዜ አንዳንድ ሰዎች ብዙ ሰዎች የሚሄዱበትን ብዙዎች የሚሄዱበትን መንገድ ይፈልጋሉ። ለምን ካላችሁኝ እነገሌ ከሰሩት በሚል ሀሳብ ማለት ነው። ብዙ ሰው እነገሌ ኃጢአት እየሰሩ አይደል እንዴ፣ እነገሌ እንዲህ አይደል እንዴ ብለን እናስባለን። ይህ ብቻ አይደለም። ይህንን ጥሩ ሰው እንዳልሆን መንፈሳዊ ህይወቴ የዳበረ እንዳይሆን ክፉ የሆኑ ሰዎች በእኔ ላይ ተጽዕኖ አድርገዋል። የምኖርበት አካባቢ ተጽዕኖ አድርጓል። የምማርበት ትምህርት ቤት ተጽዕኖ አድርጓል። የምሰራበት መስሪያ ቤት ወይም የስራ ቦታ ተጽዕኖ አድርጓል። እንዳልጸልይ አድርጎኛል። እግዚአብሔርን እንዳላመልክ አድርጎኛል እንላለን። ጓደኞቼ እንዲህ አድርገውኛል እንላለን። ክርስቲያን ግን አብሮ የሚጓዝ በተጽዕኖ ስር የሚወድቅ ሳይሆን ነፍሱን እያስጨነቀ እግዚአብሔርን የሚያመልክ ነው። ይህንን እንመልከት። በዚህ በዘፍጥረት ምዕራፍ 18 ላይ ስናነብ 19 ላይ ስናነብ ሎጥን እናገኛለን፣ ኖህንም እናገኛለን። ምዕራፍ 7ን ስናነብ ኖህም ሆነ ሎጥ ብዙ ኃጢአተኞች በሚኖሩበት ሕዝብ መካከል የነበሩ ሰዎች ናቸው። ነገር ግን ሰው ሁሉ ኃጢአት ከሰራ እኔ ስለምን እንደ ሰው ብለው ኃጢአትን አላደረጉም። እግዚአብሔርን በመፈለግ እግዚአብሔር ደግሞ ከብዙዎቹ መካከል ወደ ጽድቅ መርቷቸዋል። እነሱ ከብዙዎቹ መካከል ነፍሳቸውን እንዳስጨነቁ እግዚአብሔር ከብዙዎቹ መካከል ነጥቆ አድኗቸዋል። እኛ ብዙ ኃጢአተኞች ባሉበት መካከል ስንኖር እግዚአብሔርን በትክክል ካመለክነውና ወደሱ በትክክል ከመጣን እግዚአብሔር ከብዙዎቹ መካከል ለይቶ ልጆቹ ያደርገናል። በዚህ በትንቢተ ዳንኤል ምዕራፍ 3 ላይ እንደምናነበው ሶስቱን ወጣቶች እናገኛቸዋለን። አዛሪያ፣ ሚሳኤልና አናንያን ማለት ነው። እነዚህ ሶስት ወጣቶች በባቢሎን ፋርስ ተማርከው ሁሉም ሕዝብ ናቡከደነጾር ላሰራው ለወርቁ ምስል ሲሰግድ እነሱ ግን አልሰገዱም። አንደኛ ባለሹመት ናቸው። እንግዲህ አንድ የመንግስት ካድሬ የሚሰራው መንግስት ያወጣለትን ስራ ነው። ናቡከደነጾር ለጣዖት እንዲሰግዱ ሁሉንም ሕዝብ ቢያዝም እነሱ ደግሞ ባለስልጣኑ ነው ማስተግበር ሲገባቸው ያን ስራ ሁሉም ህዝብ ለጣዖቱ እንዲሰግድ ማዘዝ ሲገባቸው እነሱ ግን አላደረጉትም። አያችሁ፣ ክርስትናን ቦታ አይወስነውም። በየትኛውም ቦታ ብንሆን እግዚአብሔርን በትክክል መጥራት መቻል አለብን። በዘንዶ አፍ ውስጥ እንኳን ሆነን እግዚአብሔርን ማምለክ መቻል አለብን። ለዚህ ነው እኮ አባቶቻችን በዘንዶ አፍ ውስጥ ሆነው እግዚአብሔርን አምልከውታል። ዮናስ በዓሣ አንበሪ ውስጥ ሆኖ ለእግዚአብሔር ዝማሬ አቅርቧል። እኛ ቤተ መቅደስ እንኳን ሆነን መዘመር ሲያቅተን ዮናስ ግን በዓሣ አንበሪ ውስጥ ሆድ ውስጥ ሆኖ ለእግዚአብሔር ይዘምር ነበረ። ሲላስና ቅዱስ ጳውሎስ በእስር ቤት ውስጥ ሆነው ለእግዚአብሔር ምስጋና አቅርበዋል። እኛ በተመቸ ሕይወት ሆነን ለእግዚአብሔር እንዴት እንዘምራለን? እኛን ከእግዚአብሔር የሚለዩን መከራ፣ መታሰር፣ ጭንቀት፣ ስደት ሳይሆን አሁን ላይ እየለየን ያለው ምቾት ነው። ምቾት ከእግዚአብሔር እየለየን፣ ገንዘብ ማግኘት፣ እንቅልፍ ከእግዚአብሔር እየለየን፣ መልካም የሚባሉት ነገሮች እግዚአብሔር እየለዩን ነው። አባቶቻችን ሐዋርያትን ግን አባቶቻችን ቅዱሳን የምንላቸውን እግዚአብሔርን መስቀሉን ተሸክመው ፍጹም እሱን የመሰሉትን ልጁን ኢየሱስ ክርስቶስ የመሰሉትን እነዚህ ቅዱሳን ስናይ ግን እነዚህ መከራዎች ሁሉ እግዚአብሔር ጋር ለያቸው። ሲላስና ጳውሎስ ቤተ እዛ ማረሚያ ቤት ውስጥ ወህኒ ቤት ውስጥ ሆነው ለእግዚአብሔር ምስጋና ያቀርቡ ነበረ። በዛን ዘመን ይላሉ ብፁዕ አቡነ ሽኖዳ ማረሚያ ወህኒ ቤቶች ቤተ መቅደስ የሆኑበት ዘመን ነበረ። አያችሁ፣ ገነትን መጠበቅ አይደለም ክርስቲያን ገነት ካለችበት ቦታ የሚሄድ ቦታዎችን የሚመርጥ አይደለም። ራሱን ሲኦልን ገነት አድርጎ መቀየር የሚችል ነው መንፈሳዊ ሰው የሚባለው። ሲኦልን በመከራና በጭንቅ ውስጥ ሆነን እንኳን ቢሆን መከራውንና ስቃዩን ወደ መልካም ነገር መለወጥ መቻል ማለት ነው። እግዚአብሔርን ማመስገን እንደ ሲላስና እንደ ጳውሎስ ተገርፈው ይላል እዛው የሐዋርያት ሥራ ስናነብ ተገርፈው ተሰቃይተው ውጡ ብለው በለቀቋቸው ጊዜ ደስ እያላቸው ከሸንጎ ፊት ወጡ። ክርስትና ይህ ነው፣ ደስ እያለው መኖር ማለት ነው። እኛ ትንሽ ነገር ሲያገኘን እናማርራለን። መልካም መልካሙን ብቻ ለመልካሙ ብቻ እናመሰግናለን። እግዚአብሔርን ግን የመልካሙም የዛ የመከራውም ቀማሽ እኛ ሆነን ከመጣ ይሄ ነገር ከደረሰን ለሁሉም ነገር እግዚአብሔር ይመስገን ማለት መቻል አለብን። መንፈሳዊ ሕይወት የሚመራ ሰው እንደዚህ በጠባቧ መንገድ የሚጓዝ ሰው ነው። ሐዋርያው ቅዱስ ሉቃስ በሉቃስ ወንጌል ላይ ሲነግረን በጠበበው መንገድ ለመግባት ተጋደሉ ይላል። በጠበበው በር ለመግባት ዝም ብሎ አይደለም የሚኬደው፣ ሰልፍ ጠብቀህ አይደለም የምትሄደው፣ ተጋድለህ ነው። መጋደል ማለት ደግሞ ምን አይነት ነው? እሱን እናንተ ታውቃላችሁ። መጾም፣ መጸለይ፣ መልካም የተባሉ ነገሮችን ማድረግ፣ መውደቅ፣ መነሳት ማለት ነው እንጂ አልጋ ባልጋ የሆነ መንገድ የለም ለመግባት። ከገባን በኋላ ሰፊ ቦታ አለ። ሰፊ ቦታ ለመድረስ ጠባቡ መንገድ ማለፍ መቻል አለብን። ብዙ ሰው መንግስተ ሰማያት መግባት ይፈልጋል፣ ግን መሞት አይፈልግም። ታዲያ ሳንሞት መንግስተ ሰማያት እንገባለን እንዴ? ብዙ ሰው የእግዚአብሔርን ጸጋና በረከት ማግኘት ይፈልጋል፣ ግን ድካሙን አይፈልግም። ብዙ ሰው ወደ መልካም ነገር መድረስ ይፈልጋል፣ ግን ከመልካም ነገሮች ለመድረስ አስቀድሞ ያሉትን ችግሮች መውጣት አይፈልግም። እነዚህን ሳይወጡ መልካም ነገሮች ማግኘት አይቻልም። ስለዚህ መልካሙን ነገር ለማግኘት አስቀድሞ አጥሩን መዝለል ግድ ይላል። አጥሩን ስትዘል ግን የምታርፍበትን ቦታ ማወቅ መቻል አለብህ። ብዙ ሰዎች እንዘላለን ብለው መውደቂያቸው አላማረም። ስለዚህ ከመዝለላችሁ በፊት የምታርፉበትን አስቡ። ይህ ማለት ምን ማለት ነው? ማንኛውንም ነገር መልካም የምንላቸውን ነገሮች ከማግኘታችን እናገኛለን ብለን የሆነ ነገር ከመዝለላችን የሆነ ነገር ስህተት ከመፍጠራችን በፊት የት ነው የምናርፈው? የት ነው መልካሙ ስራ ምንድን ነው ብለን ማሰብ መቻል አለብን። የስጋ ሀሳቦች እንዲህ ናቸው። ለምሳሌ ዝሙትን መስራት ስጋችን ይፈልጋል፣ መስረቅ ይፈልጋል። ግን ከሰራ ነው በኋላ የሚመጣው በህይወታችንና በነፍሳችን ላይ ሊመጣ የሚችለው ነገር ምንድን ነው ብለን ማሰብ መቻል አለብን። ይህንን ስናስብ እግዚአብሔርን እየመሰል ነው ወደ እሱም እየተጠጋን እንመጣለን። ሰፊውን መንገድ እየተውነው ወደ ጠባቡ መንገድ እንመጣለን። ከሰፊውና ከጠባቡ መንገድ መካከል የቆመ አለ፣ ለእኛ መንገድ አሳያለሁ የሚል። እነሱ ምንድን ናቸው? የስጋ ሀሳብ አንተ በዚህ ክድ በዚህ ክድ አማራጭ ያቀርብልሃል። በዚህ ብትሄድ መልካም ነገር ታገኛለህ፣ በዚህ ብትሄድ ክፉ ነገር ልታገኝ ትችላለህ እያለ መልካም የሆነውን መልካም ያልሆነ አስመስሎ ያቀርብልናል። የስጋ ሀሳብ ሰፊውን መንገድ ይሄ መልካም የሆነውን ጥብብ አድርጎ ያቀርብልናል። ለምሳሌ ይሄንን ማየት እንችላለን። ጨረቃ ምድር ላይ ሆነን ስናያት በጣም ጠባብ ነች። የአንድ ሰው እግር የምታስቆም አይመስለንም። ግን እንደ ሳይንሱ ገለጻ በጣም ትልቅ ሀገር ነች። የመንግስተ ሰማያትም ነገር ስናስባት፣ ተጋድሎውን ስናስብ፣ ስቃዩን ስናስብ፣ የክርስትናውን ጉዞ ስናስብ ጠባብ ነው። ጠባብ መስላ ትታየናለች። እንዴት ብለን ልንል እንችላለን። ብዙ ሰዎች ይህንን ስለማይፈልጉ ከክርስትናው ሸሽተዋል። ተጋድሎም አያስፈልገውም፣ ጸሎቱም አያስፈልገውም፣ ጾሙም አያስፈልግ፣ ድካም ብቻ ይመስላቸዋል። ምክንያቱም መንግስተ ሰማያትን ያዩት እነሱ አጥብበው ስለሆነ ልክ የስጋ ሀሳብም የሚያሳየን እንደዚህ ነው። ከሄድንበት ስንደርስበት ግን ነገሮች ሁሉ ሰፍተው መልካም ሆነው እናገኛቸዋለን። ስለዚህ መልካሙን መንገድ ለመምረጥ ስጋ ሀሳብ የሚሰጥንን ማመላከቻ አይደለም ማየት ያለብን። የኛ የስጋ ሀሳብና እኛ እውነት ነው ብለን የምንቀበለው ነገር እውነት ሆኖ የምናገኝበት አልፎ አልፎ ስለሆነ ጥንቃቄ ማድረግ ያስፈልጋል። ለዛ ነው መናፍስትን መርምሩ ያለን ቅዱስ ጳውሎስ። ስለዚህ መንፈሳዊ ሰው መናፍስትን የመመርመር አቅም አለው። የራሱን ሀሳብ ይተቻል። እንዴት ነው የማስበው? ትክክል ነው ወይስ አይደለም? አሁን ይህቺ የት ነው የምደርስበት? መነሻዬ፣ መድረሻዬ፣ መካከሉ ላይ ያለው የሚገጥሙኝ ነገሮች ምንድን ናቸው ብሎ የራሱን ሀሳብ እንኳን የሚጠራጠር ነው። እንኳን አይደለም የሌሎቹን ሰይጣንና የስጋ ፍላጎት የዓለም ሀሳብ የሚያመጣውን አይደለም ማለት ነው። ስለዚህ መንፈሳዊ ሰው የሚባለው እነዚህን ነገሮች የሚያደርግ ነው። እነዚህን የሚያደርግ ነው። በመንፈሳዊ ሕይወት ስንኖር ጾም፣ ጸሎት፣ ስግደት፣ መልካም የሆኑት ነገሮች ሁሉ አስፈላጊ መሆናቸውን ማመንና መረዳት፣ ወደ ትክክለኛው መንገድ ለመድረስ እግዚአብሔርን በአምልኮቱ ፍጹም፣ ቅዱስ ያዕቆብ ነውር የሌለበት አምልኮ ባልቴቶችን መርዳት፣ እናት አባት የሞቱባቸውን መርዳት፣ ትክክለኛውን እግዚአብሔርን በትክክለኛው መንገድ ማምለክ እንጂ በቃል ብቻ በመዘመር ወይም በመስበክ ወይም ደግሞ በመቀደስ ወይም ደግሞ በማስተማር አይደለም። የምናስተምረውን በተግባር የመኖር ክርስቶስ ያሳየን እሱ ነው። ጸልዩዋል፣ ጸልዩ ብሎ አስተምሮናል፣ እሱ ግን ጸልዩዋል። ስገዱ ብሎ አስተምሮናል፣ እሱ ግን ሰግዷል። ጠላታችሁን ውደዱ ብሎ አስተምሮናል፣ እሱ ግን ወዷል። እሱ ያላደረጋቸውን አድርጉ ብሎ አላዘዘንም። ክርስትና የተግባር እንጂ የልብ ምስል አይደለም። በተግባር የሚገለጽ አካላዊ መሆን መቻል አለበት ክርስትናችን እንጂ በልባችን ብቻ የምንስለው ዲዛይን ወይም ደግሞ ምስል ብቻ አይደለም። ስለዚህ ወደ ህይወት ስንቀርብ፣ ወደ መንፈሳዊ ህይወት ስናድግ እነዚህን ነገሮች መያዝና መተግበር ያስፈልገናል ማለት ነው። ለዛሬ ያለን ዝግጅት ይህንን ይመስላል። በመንፈሳዊ ሕይወት ተጉዘን ክርስቶስ ወደሚያወርሳት መንግስት እንድንደርስ እግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። ይቆየን።
እጅህን ለምስማር ጎንህን ለጦር ሰጥተህ የፈወስከኝ በዘላለም ፍቅር ቅዱስ እግዚአብሔር።